ይኸው ድርጅታችን የአማራ ፋኖ በጎጃም አርበኛ ዘመነ ካሴ እሱ የሚሰጠንን ግዳጅ፣ እሱ የሚሰጠንን ትዕዛዝ ታጥቀንም ሳንታጠቅም ወራድ የሚዘህ ወይም የተሰጠን ተልዕኮ በማንኛውም ሰዓት በአራቱም አቅጣጫ ጎንደር፣ ሸዋ፣ ወሎ፣ ጎጃምም ተወርሮ ሁሉም የሚሰጠን ግዳጅ ትፈጽማለህ። የለው ድርጅታችን የአማራ ፋኖ በጎጃም ከሚለው ውጭ ትእዛዙን ማስተላለፍልህ እንዲያው በሰፈር፣ እንዲያው በቀጠና፣ በቀበሌ የአሳት እንጎች ጨምረህ እኔ የአማራ ፋኖ በጎጃም የሚለውን ትተህ ሰፈር አልወጣ የሚል ተሆነ ተሳስተሃል። ግልጽ ነው አይደል? ግልጽ ነው። አዎ፣ ነገ ተልኳችን ሜጫ ብቻ አይደለም። ትናንትና አንድ ዓመት ሙሉ ሜጫ ላይ ተዋግተሃል። አንድ ዓመት ሙሉ የፈለገን ብሬን ታጥቀሃል፣ የፈለገን ድሽቃ ታጥቀሃል። ነገ ግን ሜጫ ላይ ብቻ አይደለም፣ አጠቃላይ ጎጃም ትሄዳለህ። አጠቃላይ አንድ አማራ ብለህ በማንኛውም ሰዓት ተወርረህ ግልጽ ነው፣ ግልጽ ነው። ሜጫ ግልጽ ነው። አዎ፣ ከዚህ ውስጥ አልሆንም ታለ የወገን ወይም የባንዳዎች ስብስብ አለ በውስጣችን። ጠላት ጠላት ነው አይደል? ወገን መስሎ የሚረዳ መስሎ የሚያዝን መስሎ የእኛን ተቋም ከፍ የሚያደርግ መስሎ በጎናችን ውስጥ አለ። ይህም ማን ነው? እንዲሁ የሆነ ሰይጣን ድርጅት ነው፣ እንዲሁ ዛፍ ድርጅት ነው የሚለውን እኛ አንሰማም። ግልጽ ነው። አዎ፣ በውስጣችን ማንም ማንም እንመክራለን። እኛ ሰው ነንና እናጠፋለን። ያ ሰው ተሳስቶ ሊያጠፋ ይችላል። ያ ሰው ሳያውቅ ወይም ደግሞ ራሱ መስሎት የራሴን ተቋም ከፍ አደርጋለሁ የሚል ሀሳብ ሊኖረው ይችላል። የአማራ ፋኖ በጎጃም የሚለውን ትቶ የላ ሀሳብ የላ ቅርጽ አስይዛለሁ የሚል ይኖራል። ሰው ያጠፋል። መጀመሪያ እንመክራለን። አለመከር ታለ በሽማግሌ እንመክራለን። አሁንም ሶስተኛ እንመክራለን። መጨረሻው ምን ይሆናል? በቃ ይሄ ነው የሰጠንን ተልዕኮ ግን በማንኛውም ሰዓት እንወጣለን። እንዲያው መንደር ለመንደር አሁን የምደግመው ግን እየከፋፈልህ 10 የሆነውን ወደ ሁለት ወደ አምስት አመጣልታል። በዚህ 10 ተሆነ 12፣ 12 ተሆነ ወደ 20 ያሉ ብርጌዶቻችን ክፍለ ጦራችን ማሳደግ ብቻ ነው። አሁን በጣም ምልክ ጠብቅ ማሳስበው በውስጣችን ብዙ ሰዎች አሉ። እነዚህ ሰዎች እናንተና እኛ እናጠዳለን። ያማን ነው መሪያችን የአማራ ብቻ አይደለም። በነገራችን ላይ የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ አይደለም። ነገ የአማራ አጠቃላይ መሪያችን አጠቃላይ አማራን ይመራ ብለን የምንጠብቀው ሰው ነው። አዎ፣ ነገ ጎጃም ላይ የለም። ጎጃም ላይ ብዙ ጀግና አለ ታውቃለህ። ነገ ዘመነ ካሴ አጠቃላይ አማራን ይመራልናል እንጂ የአማራ ፋኖ በጎጃም አርበኛ ዘመነ ካሴ ሰብሳቢ የለም። አጠቃላይ የአራቱም ሸዋም ወሎም ጎጃምም አጠቃላይ መሪያችን አርበኛ ዘመነ ካሴ።
አማርኛ ለሚሰማ ሰው አማርኛ ተናግሬ ምንም ነገር ብል የሚባለው ስለሚያዝ ብዙም ንግግር አላበዛም። ግን እኛ አማራ ሁነን ትናንትና እንደ አያታቸው የሚያዩን በጦር ሜዳ በየትኛውም ቦታ አብረን ሰልጥነን አብረን ተዋግተናል። ትናንት በሰሜኗ ጦርነት የተዛዘብነ አንድ አማራ ከአንድ team ውስጥ ከአንድ ጋንታ ውስጥ ፊታውራሪ የነበረ ዛሬ ደፍረው ለገጠሙን የሀገር መከላከያ ነን ብለው ለግለሰብ ተላላኪ ለሆኑት ውርደታቸውን በየቀኑ ለተከናነቡት በጣም አስቀያሚ የሀገርን አይደለም የጎጥን የማይወክሉ የግለሰብ አምላኪ ለሆኑት በአንድ ግለሰብ ብቻ ትዕዛዝ ለሚንቀሳቀሱት ውርደታቸውን ለተከናነቡት የመከላከያ ሰራዊት ጥፋታቸውን ያቀርብልን እላለሁ። እኛ ትናንትና ትንሽ ነበርነ፣ ዛሬ በዝተናል። እነሱ ብዙ ነበሩ፣ ዛሬ አንሰዋል። እኛ በእጥፍ እየጨመርነ እነሱ በእጥፍ እየቀነሱ ይሄዳሉ። እኛ በእጥፍ እየታጠቅነ በእጥፍ እየተቀሙ ይሄዳሉ፣ እየተማረኩ ይሄዳሉ። ከጎናችን ለወጡ ለባንዳዎች፣ ባንዳ ብለን ለምንጠራቸው፣ የተሰረከውን ነገር ከሌባው ጋር ከፈለግከው አይገኝም እንደሚባለው በእነሱ መሰናክልነት ትግሉ ወደኋላ እየተጓተተ ነበረ። አሁን ግን ስራ ጀምረናል። በቅርቡ ያያችሁት ምስክር ይሆናል። የምታውቁት ስለሆነ መናገር አልፈልግም። ፋኖን ማሸነፍ፣ አማራን ማሸነፍ የተተኮሰን ጥይት በሩጫ ማምለጥ ማለት ነው ለኔ።
ይፈጠራል እንጂ አይወለድም ይባላል። እኛ ጀግና ተፈጥሮልናል እና አርበኛ ዘመነ ካሴን የመሰለ ጊዮርጊስን እየጠራን ዘመነን እየተከተልን ማናሸንፈው ትግል የለም። በዚህ ሁላችንም ልናምን ይገባል። ትናንትና ቦታ ሰጠን ስናዋጋቸው የነበሩት ዛሬ ሊገጥሙን አፈሙዝ ወደኛ ዞረዋል። ትናንትና አማራ መጣል ብለው ሕፃን ሲደልሉ የነበሩት ዛሬ ሊገጥሙን ድፍረቱን አግኝተዋል። በዚህ ደግሞ ማንነታችን እናሳያቸዋለን ማለት ነው። እኛ ስለምንንቃቸው እነሱ ስለሚፈሩን እናሸንፋቸዋለን። ማሸነፋችንም አይቀርም። አንድ ፋኖ ጦር ኃይሎች ለተቀመጠው ጀነራል እጥፍ ድርብ የበላይ ነው፣ ይበልጣል ብዬ ነው ማምነው። በሰው አእምሮ ለሚጎተተው እግራቸው ለሚጎተተው ለሚታዘዘው አእምሯቸው ወደኛ ዳሪዎች ትልቅ መልእክት ማስተላለፍ ፈልጋለሁ። ከእንግዲህ በኋላ ከየትም ውጣ ከየትም ተሰብሰብ ምንም ከምንም አያልፍም። የመጀመሪያ ስራችን ከጎናችን ያለውን ማጽዳት ነው። ሌላው የምታውቁት ስለሆነ ማለት ነው። ወታደር ትንሽ ያወራል፣ ብዙ ይተገብራል። ይህንን እያልኩ ጨርሳለሁ። በርቱ፣ እንበረታለን። የዛሬ ዓመት ከምንፈልገው ቦታ የምንፈልገው ቦታ ላይ ተገናኝተን ይህንን በዓል እናከብረዋለን። አመሰግናለሁ።